በአፍሪካ ውስጥ ብቸኛ የኢንሳይክሎፒዲያ ያላት ሀገር ኢትዮጵያ መሆኗን ነው ለማየት የሞከርኩት። በመሰረታዊ ይዘቱ ይሄ ኢንሳይክሎፒዲያ ለጥናትና ምርምር ትልቅ እገዛ ሊያደርግ የሚችል በአምስት volume የታተመ፣ በአንድ ጀርመናዊ ምሁር አነሳሽነት ወይም ሀሳብ አፍላቂነት እየተሰራ ነው። ከ280 በላይ የሀገር ውስጥና የውጭ ሀገር ተመራማሪዎች፣ ምሁራን በተለያዩ የትምህርትና የጥናት ዘርፎች ላይ የተሳተፉ ናቸው። የመጀመሪያው volume ከ A እስከ C የሚል ይዟል። ሁለተኛው volume ደግሞ ከ D እስከ HA ይዟል። Volume 3 ደግሞ ከ HE እስከ N ድረስ ይዟል። Volume 4 የሚባለው ደግሞ ከ O እስከ K ያለውን ይዟል። Volume 5 ከ Y እስከ Z ያለ መረጃዎችን አጠቃሎ ይዟል። እንግዲህ በዚህ ዙሪያ ላይ እንግዳ ጋብዘናል። እንግዳችን አቶ ዳንኤል ማሞ በአዲስ አበባ ዩኒቨርሲቲ በኢትዮጵያ ጥናት ተቋም ቤተ መጻሕፍት ዋና ኃላፊ ነው። ከእሱ ጋር ውይይት እናደርጋለን። በ library science የመጀመሪያ ዲግሪውን፣ በ computer science ም የመጀመሪያ ዲግሪውን፣ እንደገና ሁለተኛ ዲግሪውንም ሰርቷል። በተጨማሪም በ chemical engineering ጀርመን ሀገር ተምሯል። ይሄ ኢንሳይክሎፒዲያ መረጃዎችን ስለ ኢትዮጵያ የያዘ መጽሐፍ አዘገጃጀቱ ምን ይመስላል የሚለው ሀሳብ ላይ እናውራና ወደ ሌሎች ተጨማሪ ጥያቄዎችና መነጋገሪያ ርዕሶች ላይ እንመለሳለን።
በጣም ጥሩ። የኢትዮጵያ ጥናትና ምርምር በአውሮፓ ውስጥ ከፍተኛ ትኩረት ተሰጥቶት መስራት የተጀመረው እንግዲህ በ16ኛው ክፍለ ዘመን አካባቢ ላይ ነው። ይህንንም አንዱ ከአውሮፓ የጥናትና የምርምር ማዕከል ከሆነችው ጀርመን ነው እና ይሄ ጀርመኖች በኢትዮጵያ ቋንቋዎች በግዕዝ፣ በአማርኛ፣ በኦሮምኛ፣ በትግርኛ እና በሌሎችም ቋንቋዎች ላይ ሰፊ የጥናትና ምርምር የማድረግ ፍላጎት ነበራቸው። አሁንም በዛው ላይ ጥናትና ምርምሩን እያደረጉ ነው ያሉት። እንደሚታወቀው የኢትዮጵያ ጥናትና ምርምር ተቋም በየ2 ዓመቱ የሚያሰራቸው ወይም የሚያከናውናቸው የኮንፈረንሶች አሉ። International conference በኢትዮጵያ ጥናት ላይ፣ በኢትዮጵያ ዙሪያ በሚደረጉ ጥናቶች ላይ እና ይሄ የኢንሳይክሎፔዲያ የማዘጋጀት ሀሳቡ የተጸነሰው በ12ኛው ኮንፈረንስ፣ international conference ላይ አሜሪካ ሀገር ሚቺጋን ዩኒቨርሲቲ በተካሄደበት ወቅት ነው እና ከዛ በኋላ ሲብላላ ሲብላላ ቆይቶ በሃምቡርግ ዩኒቨርሲቲ እና በ Deutsche Forschungsgemeinschaft ወይም የጀርመን የምርምር association ትብብር ሁለቱ 1994 ላይ ኃላፊነቱን ወስደው ቅድመ ሁኔታዎችን ሲያዘጋጁ ቆዩ። ምን ምን ነገሮች መካተት አለባቸው፣ scope ወይም ዳር ድንበሩ እስከምን መሆን አለበት የጥናቱ የሚለውን ሲያከናውኑ ቆዩና 1998 ላይ እንደ ፈረንጆች አቆጣጠር ማለት ነው፣ እንደ አውሮፓውያን አቆጣጠር ስራው ተጀመረ። ይሄ በሚሆንበት ጊዜ አጠቃላይ ይሄ የያዘው የ humanities science ላይ ነው። ይሄ ደግሞ ከስሩ ታሪክን፣ አርኪኦሎጂን፣ ቋንቋን፣ ስነ ጽሁፍን፣ ስነ ጥበብን፣ ሃይማኖትን፣ አንትሮፖሎጂና ማህበራዊ ሳይንስን አቅፎ የያዘ ነው እና ይሄ በሚዘጋጅበት ጊዜ እንግዲህ በ alphabet ነው የተጀመረው። ከ A ጀምሮ እስከ Z ድረስ በኢትዮጵያ ጉዳይ ላይ ያሉ ከትላልቅ ተቋማት ጀምሮ እስከ ግለሰብ ስም ድረስ የያዘ ነው። በግለሰብ ደረጃ የተደረጉ ጥናቶች አሉ። ግለሰቦች፣ ታዋቂ ግለሰቦች በዚች ሀገር የቋንቋ፣ የስነ ጽሁፍ፣ የሃይማኖት፣ የስነ ጥበብ ጉዳዮች ላይ የራሳቸውን አሻራ ያሳረፉ ኢትዮጵያኖችንም ጭምር የያዘ ነው። እንግዲህ ከ A እስከ C ባለው ሁኔታ እንኳን ብንወስድ እንግዲህ A B C ሶስት alphabet ኦች ናቸው። በዚህ ውስጥ እንኳን በኢትዮጵያ ጉዳይ ላይ የሚመለከቱትን ለመስራት ወደ 242 ምሁራኖች ተካፍለውበታል። እነዚህ ምሁራኖች ደግሞ በሀገር ውስጥም ያሉ በውጭ ሀገርም ያሉ በኢትዮጵያ ጉዳይ ላይ ሰፊ ጥናትና ምርምር ያደረጉ ወጣት ምሁራኖችም አንጋፋ ምሁራኖችም አብረው የተካፈሉበት ነው።
ይሄ ጥናትና ምርምር። ስለዚህ ለዚህ ስራ አንዱ መነሻ የሆነው ኢትዮጵያ ብዙ ጥናትና ምርምር የሚደረጉ በተለያዩ ዘርፎች የሚደረጉ ጉዳዮች ያሏት ሀገር ነች። የህዝቦቿ መሰበጣጠር ራሱ ተጠንቶ ያለቀ ጉዳይ አይደለም። የነዚህ ህዝቦች ቋንቋ ተጠንቶ ያለቀ ጉዳይ አይደለም። እነዚህ ሁሉ ነገሮች እነዚህ ምሁራኖች ይስባቸዋል። ስለዚህ በየጊዜው እየቆነጠሩ በዚህ በዓለም አቀፍ ኮንፈረንስ ላይ ከሚያቀርቡት ጉዳይ በተጨማሪ ለምን ይህንን ስራ አንሰራም የሚል መነሻ ነው ያደረጉት። ለዚህ በየዘመናቱ ያሉ ጉዳዮችን አንስተዋል። እዚህ ጋር አሁን ለምሳሌ ስንመለከት humanities ነው ብለናል። እነዚህን ቅድም የዘረዘርኳቸው የጥናት ዘርፎችን አንስተናል። ከነዚህ ጋር ግንኙነት ባለው መልኩ የተፈጥሮ ሳይንስም ተካቶ ይገኛል። ሁለተኛ እዚህ ውስጥ የሚነሱ ነገሮች አሉ። የ Byzantine Empire ተነስቷል፣ አረቦች ተነስተዋል፣ የህንድ ተነስተዋል፣ የቻይና ተነስተዋል። እነዚህ በሙሉ ደግሞ ሲነሱ ምንድን ነው በዛን ዘመን ለምሳሌ በአክሱም ገናናነት ዘመን ከዓለም አራት ሀያላን ከሚባሉ መንግስታት አንዱ የነበረበት ነው። ስለዚህ ይሄ መንግስት በብዙ የተለያዩ ዘርፎች ንግድን ጨምሮ ከተለያዩ የዓለም ክፍሎች ጋር ግንኙነት ያደርግ የነበረ መንግስት ነው። ስለዚህ ያን ደግሞ ለምስክርነቱ አሁን በቁፋሮ የተገኙ የዛን ዘመን የነዚህ ሀገሮች ሳንቲሞች ምስክር ናቸው። ስለዚህ እነዚህ ጉዳዮች እዚህ ኢንሳይክሎፒዲያ ውስጥ እንዲገቡ አድርጓቸዋል። እነዚህንም መንግስታቶች እነዚህንም አገሮች እንዲዳሰሱ አድርጓቸዋል።
ያው በቀጥታም ሆነ በተዘዋዋሪ ኢትዮጵያን አሁን ለምሳሌ የማሪያ ቴሬዛ ሳንቲም አለ።
ስለሚመለከት።
የኛ ሀገር አይደለም የምትመጡ፣ ግን ኢትዮጵያውያኖች በጣም ይጠቀሙበት ነበር።
አዎ፣ እና እንደዚህ ያሉ ጉዳዮች ስለሚካተቱ ሌሎች
አገሮችንም
የመዳሰስ ነገር አለ ማለት ነው። ይሄ ነው። ሌላው የምንመለከታቸው ምንድን ነው? የግለሰቦችንም ስም ስናነሳ ብዙ ጊዜ የኢትዮጵያን ታሪክ መጽሐፍቶች ስናነብ የማናገኛቸው ግለሰቦችንም እዚህ ውስጥ እናገኛቸዋለን። ለምሳሌ አበራ ተክለ ጊዮርጊስ የሚባል ስም እዚህ ውስጥ አለ። አበራ ተክለ ጊዮርጊስ በ1850 ተወልዶ እስከ 1900 የኖረ የአጼ ተክለ ጊዮርጊስ ሁለተኛ፣ አጼ ተክለ ጊዮርጊስ ሁለተኛ የሚባሉት የእሳቸው ልጅ ነው። እንግዲህ ይሄ ኢንሳይክሎፒዲያ አንዱ ጠቀሜታው ምንድን ነው? ጥናትና ምርምር ሲደረግ ብዙ ጊዜ ተመራማሪዎች ፍላጎቱ ይኖራቸውና ግን ምንጭ ያጣሉ። ስለዚህ ይሄ ኢንሳይክሎፒዲያ ብዙ አማራጮችን ይሰጣል ማለት ነው። እዚህ ላይ ያሉት በሙሉ ሙሉ ስራዎች አይደሉም፣ ጥቆማ ነው የተደረገው። ለዚህ በታሪክ ዙሪያ የሚሰሩ፣ በቋንቋ ዙሪያ የሚሰሩ፣ በስነ ጽሁፍ ዙሪያ የሚሰሩ ተመራማሪዎች ይሄን ኢንሳይክሎፒዲያ ቢመለከቱት እነሱ በምን ጉዳይ ላይ ልስራ ብለው የሚጨነቁበትን ችግር የሚቀርፍላቸው ይሆናል ማለት ነው። ስለዚህ ይሄ ኢንሳይክሎፒዲያ በጣም በጥልቀት የተሰራ ነው። 2014 ላይ 15 ላይ አብቅቷል። እንግዲህ እንትኑ 2012 ላይ አብቅቷል። አጠቃላይ ስራው ጨርሰዋል። በእስካሁኑ ሁኔታ ደግሞ ሙሉ volume ኡ ተጠናቆ የሚገኘው የኢትዮጵያ ጥናትና ምርምር ውስጥ ነው የሚገኘው። ለዚህ ይሄ በተመራማሪዎች በኩል የሚታየውን ችግር ለመፍታት አንድ ትልቅ ስራ ነው በኢትዮጵያ ጉዳይ ላይ እየተሰራ ማለት ነው። እና ይሄንን ተመራማሪዎቹ መመልከት አለባቸው፣ ማየት አለባቸው። ጥቅም ላይም የሚውለው ሲያዩትና እንደገና እነሱ ተጨማሪ እውቀት ለዚች ሀገር ሲያበረክቱ ነው ለሚቀጥለው ትውልድ ይሄንን አሻራቸውን አሳርፈው ሊሄዱ የሚችለው ማለት ነው።
በጣም ደስ ይላል። ኢንሳይክሎፒዲያ ኢትዮፒካ በሚለው መጽሐፍ ዙሪያ ነው እያወራን ያለነው። በአምስት volume የወጣ ነው። ምናልባት አንዱን አምስቱን አንድ ላይ አንድ ሰው ሊሸከመው በማይችል መጠን ነው እንግዲህ ታትሞና በጀርመን ሀገር ታትሞ የመጣ ነው። በኢትዮጵያ ውስጥ እንግዲህ በጣም የተወሰኑ ቦታዎች ምናልባት ሰዎች መግዛት እንኳን ቢፈልጉ order ነው ማድረግ ያለባቸው፣ ቀጥታ website ኡን contact አድርገው ማለት ነው። ስለዚህ ትልቅ ስራ ነው የተሰራው። ኢንሳይክሎፒዲያ ሲነሳ Encyclopedia of Britannica አሜሪካኖቹ ምናምን አለና እነሱን ማየት ይቻላል። የብሪታኒካውን ወደኋላ መለስ ስንል ወደ 17 ወደ 18ኛው መቶ ክፍለ ዘመን ይወስደናል። ይሄ የሚያስደንቅ ነው። ከዛን ጊዜ ጀምሮ እያተሙ መጥተው አሁን ወደ soft copy ቀይረው ከዛ በኋላ ደግሞ አሁን ወደ ዊኪፒዲያ ድረስ አሳድገውታል። ስለዚህ ኢንሳይክሎፒዲያ ማለት ክፍት ነው፣ ለሌላ edition ክፍት ነው። ሁልጊዜ እየታተመ የሚያድግ ነው ማለት ነው። ስለዚህ ቀጣዩ ትውልድ ሊረከበው ይችላል ይሄንን እንደዚህ አይነት ነገር።
በእርግጥ እነዚህ ወደ ኋላ የአንድን ሀገር ታሪክ ሰብሰብ አድርገው የሚያሳዩ ስለሆኑ በተበታተነ መልኩ ያሉ ታሪኮች ጠቅለል ባለ መልኩ ሌሎች መጽሐፍቶች ያልያዟቸው ጉዳዮች ራሱ እዚህ ውስጥ ተካተው የሚገኙበት ስለሆነ ጠቀሜታው በጣም ሰፊ ነው፣ እጅግ የጎላ ነው። ሁለተኛ ነገር ደግሞ ብዙ ምሁራኖች ስራቸው ተካቶ የሚገኝበት አንድ መጽሐፍ የት ነው ብትለኝ ኢንሳይክሎፒዲያ ውስጥ ነው የምናገኘው። ምክንያቱም በእያንዳንዱ specialist ያደረጉ ሰዎች የተሳተፉበት ነው። እነዚህ ሰዎች የራሳቸውን መጽሐፍቶች ቢጽፉ የአንድ የግለሰብ መጽሐፍ ነው እዛ ጋር የምናገኘው። ነገር ግን የብዙ ድምር ጭንቅላቶች ውጤት ስለሆነ ይሄ ለሌሎች ተመራማሪዎች በር ከፋች ነው፣ አንድ ጥቅል ቦታ ላይ ስለሚገኝ። እንግዲህ ወደፊት አሁን እንዳነሳኸው ወደፊት በ soft copy የምናገኝበት ሁኔታ ሊመቻችልን ይችላል። ነገር ግን አሁን ባለው ሁኔታ ሀራሶቪትስ የሚባል የህትመት ድርጅት ነው ይሄንን አትሞ በአውሮፓም በሌሎችም አገሮች እያሰራጨ ያለው። እዚህ እሱ ደግሞ ያወጣበትን ወጪ መመለስ አለበት። ከመለሰ በኋላ ለነዚህ ለሃምቡርግና ለዶች Forschungsgemeinschaft ስለሚመልስ እነሱ በዛን ወቅት እንግዲህ የባለቤትነት መብት ስለሚኖራቸው በ soft copy እንደገና የማሰራጨቱ ስራ ይኖራል። ያ በሚሆንበት ጊዜ ቀለል ባለ ዋጋ ማግኘት ይቻላል ማለት ነው። አሁን በዓለም ዙሪያ የሚገኘው የወረቀት ዋጋ እጅግ ከፍተኛ ስለሆነ እያንዳንዱ ግለሰብ እጅ ላይገኝ ይችላል። አቅም ያላቸውም ውስኖች ሊሆኑ ይችላሉ መጽሐፉን ለመግዛት። ስለዚህ ያለው አማራጭ ምንድነው? ወደ library መምጣት ነው። በ library ውስጥ መጠቀም ነው። በተረፈ ግን ልንሰጣቸው የምንችለው ማብራሪያ ምንድን ነው? ብዙ ጊዜ የሆኑ ጉዳዮች ይነሳሉ። ስለዛ ጉዳይ ግን ሙሉ የሆነ information አናገኝም። መረጃ በራሱ ልክ ማዕድን ቁፋሮ አይነት ጋር ይገናኛል፣ ይዛመዳል። አንዲት ትንሽ ፍንጭ ታገኛለህ። ያችን ፍንጭ ይዘህ እንግዲህ ምልክት ወዳገኘህባት እየቆፈርክ መሄድ ነው፣ መጓዝ ነው ያለብህ። ያለፋል፣ ያደክማል። አንዱ ፍንጭ ከሚሰጡ መጽሐፍቶች አንዱ ይሄ ኢንሳይክሎፒዲያ ነው። ይሄ ለሀገራችን አንድ እርምጃ ያራመደ ነው። በስነ ጽሁፉም ብንለው በቋንቋ ብንለው እንዲህ ጠቅለል ተደርጎ ተቀምጦ ምሁራኖቻችን እንዲሰሩበት የተዘጋጀ እስካሁን ድረስ የለም። በተለያየ ዘርፍ ስንል ለምሳሌ በጣም ወሳኝ የሆኑ መጽሐፍቶች የሆኑና እነዛም ከኢትዮጵያ ውጭ የሚገኙ ይሆናሉ። ስለዚህ ያንን የማግኘቱ ጉዳይ ደግሞ በጣም አስቸጋሪ ይሆናል። አሁን ባለው ሁኔታ ግን ይህንን መረጃ በመጠቀም በተለያየ መልኩ የመረጃ ምንጮችን በማገላበጥ ወደኋላ በመሄድ ራሱን የቻለ ከዚህ ላይ አንድ ሌላ መጽሐፍ ማውጣት ይቻላል። ይሄ ለእኛ ተመራማሪዎች ትልቅ በር የከፈተ ነው። አሁን ከዚህ በኋላ የመጠቀሙ ጉዳይ ነው የኛ። ስለዚህ ላለው የስነ ጽሁፍ ልማታችን፣ የቋንቋ ልማታችን፣ የጥናትና ምርምር መንገዳችን በር ስለከፈተ ይሄን ኢንሳይክሎፒዲያ በእኛ በኩልም አሁን ለምሳሌ በቀጣይ ያለቀ ስራ አይደለም። በቀጣይ ምን እንጨምርበት፣ ምን ጎሎታል የሚለውን ስናነበው ነው፣ ስናጠናው ነውና። ስለዚህ በቀጣይ ይሄ ኢንሳይክሎፒዲያ በመጠቀም እንደገና እኛ ራሳችን አዳብረን በኢትዮጵያውያኖች በራሳችን ሰዎች ሙሉ ለሙሉ መሰራት ይኖርበታል። ለዚህ ያለቀ ጉዳይ አይደለም። አሁን አንተ እንዳልከው እንደ እንግሊዞቹ 30 40 volume ሊወጣው የሚችል ወደፊትም እየቀጠለ ያለው፣ ምክንያቱም አሁንም ታሪክ እየተሰራ ነው ያለው።
እንደ እንግሊዞቹ
ይሄንን ጉዳይ አሁን የተሰራውን ታሪክ ደግሞ ጨምሮ ቀጣይ የሆነ ጥናትና ምርምር ለጥናትና ምርምር የሚያመች ኢንሳይክሎፔዲያ መፍጠር ይኖርብናል።
ትጨምሯል።
አለበለዚያ በዚች ላይ ከቆምነው ቁንጽል ነው የሚሆነው።
አቶ ዳንኤል ማሞ በአዲስ አበባ ዩኒቨርሲቲ በኢትዮጵያ ጥናት ተቋም ከእሱ ጋር ነው ውይይት እያደረግን የምንገኘው ከ Encyclopedia of Ethiopica ን በተመለከተ ማለት ነው። ቀደም ሲል ከመግቢያ እንዳወራሁት ከሆነ የትኛውም የአፍሪካ ሀገር ያልሰራውን በኢትዮጵያ ውስጥ ይሄ ኢንሳይክሎፒዲያ ኢትዮጵያንና ኢትዮጵያውያንን መሰረት ባደረገ እንዲታተም ሆኗል። ስለዚህ ይሄ ትልቅ ነው ለሀገራችን የሚኖረው። በዓለም ደረጃም ኢትዮጵያ ምን ቦታ ነው ያላት፣ ድሮስ አሁንስ የሚለውን ነገር በብዙ ነገር መላ ዓለም እንዲያውቃትና እንዲተረጉማት የማድረግ አቅም ይኖረዋልና ይሄ አንድ ነገር ልንይዝ እንችላለን። ሁለተኛ ጀርመኖች በኢትዮጵያ በተለያዩ ቋንቋዎች እስከ PhD ድረስ ትምህርቶችን ይሰጣሉ። ለምሳሌ ግዕዝን ብንወስድ ብዙ የግዕዝ እዚህ አዲስ አበባ ዩኒቨርሲቲ የሚያስተምሩ መምህራኖች ዶክትሬት ዲግሪያቸውን የሚወስዱ ከጀርመን ነው። ስለዚህ የቋንቋ ባለቤት እኛ ነን፣ ግን የሚያስተምሩ እነሱ ሆነዋል ማለት ነው። ስለዚህ ይህንን ለምንድን ነው በአማርኛ ለመስራት ያልተነሳሱት? ይህን ነገር የምታውቀው ነገር አለ በዚህ ጋር አማርኛ ቋንቋ ወይም ደግሞ ኢትዮጵያዊ የሆነ ቋንቋን አሁን በእንግሊዝኛ ብቻ ለመስራት በምን መልኩ ተደራቢ ነገር ሆኖ መውጣት አይችልም ወይ? ይሄን ነገር ምናልባት
እንግዲህ በአማርኛ ብቻ ቢሰራ ተጠቃሚዎቹ ውስን ነው የሚሆኑት። አማርኛ ቋንቋን የሚችሉ ብቻ ናቸው የሚሆኑት። በእንግሊዘኛ መሰራቱ በኢትዮጵያ ጉዳይ ላይ ጥናትና ምርምር የሚያደርጉ የውጭ ዜጎች እንዲጠቀሙበት አስችሏቸዋል። እንደገናም ደግሞ እዚህ ስራ ላይ የተሳተፉት የተለያየ አገር ዜጎች ናቸው። ኢትዮጵያውያኖች አሉ፣ አሜሪካኖች አሉ፣ ጀርመኖች አሉ፣ እንግሊዞች አሉ፣ ብዙ የሀገር ዜጎች አሉ። ግን አንድ ጠቀሜታው እዚህ ጋር ምንድን ነው? ለምሳሌ አክሱም ይልና እንግሊዘኛውን ያስቀምጥና በአማርኛም አክሱም ብሎ ያስቀምጠዋል። ከዛ በኋላ ማብራሪያው በእንግሊዘኛ ይሆናል። ግን አንዳንድ ለመጥራት አስቸጋሪ የሚሆኑ የአማርኛ ስሞችን ራሱ ከናነባበባቸው ያስቀምጠዋል። እንዴት አድርገው ማንበብ እንዳለባቸው የውጭ ዜጎቹ። ኢትዮጵያውያኖቹ እንኳን አማርኛው ስለተቀመጠላቸው ያነቡታል። ግን ዋናው ስራ ዓለም አቀፍ ደረጃውን የጠበቀ ቦታ ላይ ስለሆነ የተሰራው ሁሉንም ጥናትና ምርምር በኢትዮጵያ ላይ የሚያደርጉ ሀገሮች ሊግባቡበት የሚችሉት ቋንቋ እንግሊዘኛ ስለሆነ ሁሉንም እንዲያጠቃልል ተደርጎ ነው የተዘጋጀው።
በአማርኛ በጀርመንኛ
አልተዘጋጀም፣ በእንግሊዘኛ ነው የተዘጋጀው። ሁሉም ሀገሮች ይሄንን ቋንቋ ይጠቀማሉ ተብሎ ስለሚታሰብ ነው። ስለዚህ ወደ አማርኛ የመለወጡ ስራ የኛ ነው የሚሆነው። ይሄንን ሰርተን ወደ አማርኛችን ለውጠን የአማርኛ ቋንቋን እድገት ማስጠበቅ እንችላለን። ለምን የትርጉም ስራ ነው ከዚህ በኋላ የሚሆነው እንጂ አዲስ data የምንፈልግበት የምናሰባስብበት ጉዳይ የለም። ግን በአንዳንድ መልኩ ደግሞ ስታየው የአማርኛ ስብጥር መኖሩ ራሱ ለአማርኛ ምን ያህል ዋጋ እንደተሰጠውም የሚያሳይ ነው። ግዕዝም አለበት እዚህ ላይ እና አንዳንድ የግዕዝ መጽሐፍቶች ያ ጉዳይ ከየት እንደተወሰደ የግዕዝ መጽሐፉን ራሱኑ በግዕዝ አስቀምጠውታል።
እንደ reference
ስለዚህ እነዚህ ነገሮች ከውጭ ተመራማሪዎች ጋር ያለንን ግንኙነት ራሱ የበለጠ የሚያጠነክር ነው የሚሆነው። ውስንነት አይኖረውም ማለት ነው። ሌላው ያው ዋናውንም በጀት እነሱ ስለቻሉት በዚህ ቋንቋ ስራልኝ ማለት አስቸጋሪ ነው የሚሆነው። ስለዚህ እነሱ በመረጡት ነው እንግዲህ የሆነው። እንዲካተት ግን በተፈለገው ሁኔታ ሁሉንም አገሮች ያው እንትን ያለ ያሳተፈ ስለሆነ እዛ ላይ የነበሩ ምሁራኖች በሙሉ ይግባቡበት የነበረው የእንግሊዝኛ ቋንቋ ነው። ስለዚህ የግዴታ ነው ይሄ መጠቀም ያስቻለው። ለእኛም ቢሆን አሁን እንግሊዘኛውንም ስትወስደው ቀለል ያለ እንግሊዘኛ ነው፣ ውስብስብ የሆነ እንትን የለውም። ልክ በጣም ከፍተኛ ደረጃ ላይ ያለ የስነ ጽሁፍ ስራ አድርገንም አይደለም የምንወስደው። በጥሩ ሁኔታ በሚያግባባ ሁኔታ የተጻፈ ነው። ማንኛውም መጠነኛ የእንግሊዝኛ ችሎታ እንኳን ያለው ሰው ሊጠቀምበት የሚችል። ሌላው ደግሞ ፎቶግራፎችን ጭምር ይዟል። ለምሳሌ አባጅፋር ማን ይመስሉ ነበር፣ አባጅፋር ሁለተኛ የሚለውን ፎቶግራፋቸውን ሁሉ ይዟል። የግለሰቦች ፎቶግራፍ የእንትና አሁን ደረጃውን የጠበቀ ነው። የደራሲው አቤ ጉበኛ ሽጉጡን በአንድ ጎኑ እንደዚህ ታጥቆ ያለበት ፎቶግራፍ ደንበኛው ፎቶግራፍ ነው ያስቀመጡት። እና ሰዎቹ በዛን ወቅት በህይወት በነበሩበት ጊዜ በእርግጥ በትክክለኛው ምን ይመስሉ እንደነበረ ሁሉ እዚህ ላይ ያሳያል። እነዚህ ፎቶግራፎች ራሱ ሲሰበሰቡ ከግለሰቦች የተሰበሰቡ ናቸው። ግለሰቦች በራሳቸው ያለ ይሄ ለዚህ ጥናትና ምርምር እንትን የሰጡ ናቸው። ያው አገኘው እንግዳ የራሱ ምስል የቀረጸበት ፎቶግራፉ ራሱ እዚሁ ላይ አስቀምጠውታል።
አገኘው እንግዳ
አሁን ለምሳሌ የቋንቋ ሲያወሩ የቋንቋው ዘርፍ ንዑሳን ክፍሎች ካሉት ንዑሳን ክፍሎቹን ሁሉ ይዘረዝሩበታል እና የዚህ አይነት ሰፋ ያለ እንትንም ያስቀመጡበት ነው። ታሪክ እንግዲህ በተለያየ መልኩ የሚዘገብ ነው። እንግዲህ አፈወርቅ ዮሐንስ ነው። ይሄ ከዚህ ከተቋሙ የተገኘ ነው።
አፈወርቅ ዮሐንስ
ጸሐፊ እና ሪፖርተር የነበረ ነው እና የታወቀ ነው። እንደዚህ ያሉ አሁን እንትን ላይ በዚህ ትውልድ ብዙ እውቅና የሌላቸው ነገር ግን ለአገሪቱ የስነ ጽሁፍ፣ የቋንቋ እድገት፣ የስነ ጥበብ እድገት፣ ታሪክ እድገት ብዙ አስተዋጽኦ ያደረጉ ሰዎችን ፈልፍሎ በማውጣት በተቻለ መጠን እዚህ ውስጥ እንዲካተቱ ያደረገ ነው። አፈወርቅ ገብረ ኢየሱስ።
አፈወርቅ ገብረ ኢየሱስ የመጀመሪያው ፎቶግራፋቸው ነው።
እውነተኛ አይነት ፎቶግራፋቸው ነው። እንደዚህ ያሉ እንትኖች አሉ። ካርታዎች ተካተዋል። እዚህ ውስጥ ጥንታዊ ካርታዎች ተካተዋል። ግን ካርታዎቹ ሲካተቱ አሁን ለምሳሌ አሁን ያለውን ሁኔታ ወይም ሕጋዊ ሁኔታው የማይጠብቅ ከሆነ ይሄ ለጥናትና ምርምር ሲባል የተቀመጠ ነው እንጂ official የሆነ ካርታ አይደለም ብሎ ያስቀምጣል እዚህ ላይ። ምክንያቱም ግለሰቦች ሲጠቀሙበት ጥንቃቄ እንዲያደርጉ ማለት ነው። የዚህ አይነት እንትኖች አሉ እና የህትመቱም ጥራት በጣም ደረጃውን የጠበቀ ነው። ረጅም ጊዜ እንዲቀመጥ ተደርጎ የተዘጋጀ ነው እና በተጠቃሚው ዘንድ ሲጠቀምበት ደስ ብሎት ፈታ ብሎ እንዲጠቀም የሚያስችል ህትመት ነው የተዘጋጀው። Black and white ጥቁርና ነጭ እንትን ነው ምስሉ፣ color አይደለም። ግን በየዘመናቱ ለምሳሌ አዲስ አበባ የምታነሳ አዲስ አበባ ምን ትመስል ነበር 1990 ላይ? ይሄ ፎቶግራፍ አሁን 1990 ነው። አሁን አናገኛትም ይችል ምክንያቱም በጣም ተለዋውጧል። አዳዲስ እንትኖች አሉ። በዘመኑ የአዲስ አበባ አሮጌው ገበያ ምን ይመስላል? በፎቶግራፍ የተደገፈ ነው። እንግዲህ ሰዎች ሲገበያዩ የዛን ጊዜ እንግዲህ እንዳሁኑ ኮትና ጃኬት ምናምን አይደለ፣ ሸማ ለብሰው የነበረው ባህላዊ አለባበሳችንን ሁሉ እዚህ ላይ የሚጠቁም ነው። አሁን ያለው ትውልድ ያንን በቃል ነው እንጂ የሚሰማው በተግባር አላየውም እዚህ ላይ። ስለዚህ ፎቶግራፎቹንም ቢፈልግ ከዚህ ላይ ነው እንግዲህ ሊያገኝ የሚችለው ምን አይነት አለባበስ ነበረው የጥንቱ ሰው የበፊቱ ሰው የሚለውን ከዚህ አይነት ነው እንትን የሚያደርገው። የዋሻ ስዕሎች ምን ይመስሉ ነበረ? እነዛ ሁሉ የተዳሰሱበት ነው። ቦታ ስሞች ብዙ ጊዜ እኛ አንዳንድ ስሞችን በታሪክ እንሰማለን፣ ግን የት ቦታ ነው ያሉት በኢትዮጵያ ውስጥ አሁን በአሁኑ ወቅት የቱ ጋር ነው ያሉ ብለን አናውቃቸው። ያንን ሁሉ የሚጠቁመን ነው። ከአዲስ አበባ በስተምስራቅ በኩል በእንደዚህ እንደዚህ ቦታ ትግራይ ከሆነ ትግራይ፣ ኦሮሚያ ከሆነ ኦሮሚያ፣ አፋር ከሆነ አፋር፣ ደቡብ ከሆነ ደቡብ፣ ሶማሊያ ክልል ከሆነ ሶማሌ ውስጥ እንደሚገኝ ያንን ቦታ ሁሉ ይጠቁማል። ስለዚህ ለጥናትና ምርምር ለሚያደርጉ ሰዎች ቀላል እንዲሆንላቸው አድርጓቸዋል ማለት ነው። ይህን ሁሉ ያካተተ ነው ይሄ ኢንሳይክሎፒዲያ። ለዚህ ቅድም ያልኩ ነው ከእንትን ጋራ ከዚህ ከ humanity science ጋራ ግንኙነት ያላቸው የ natural science የተፈጥሮ ሳይንስ ጉዳዮችም ተካተውበታል። ስለዚህ ሰፋ ለቀቅ ያለ ነው እንትኑ ጥናትና ምርምሩ የተደረገው እንጂ በተወሰነች ነገር ላይ ብቻ ሙጭጭ ብሎ ያችኑ ነገር ብቻ የተሰራበት አይደለም እና ምን ያህል ሰፊ ስራ እንደተሰራበት የሚያሳይ ነው። በእኛ እንግዲህ ይሄ እንትን ካለ ይሄ ስራ ከተሰራ በቀጣይ የኢትዮጵያውያን ምሁራኖች ደግሞ የበለጠ ሰፋ አድርገው መስራት አለባቸው። አሁን ያለውን ሁኔታ በማካተት ማለት ነው። ምክንያቱም ይሄኛው እስከ አፄ ኃይለሥላሴ ዘመን መንግስት እና እስከ ደርግ ጊዜ ያሉትን ነው ያካተተው።
አሁን ግን ያው ሂደቶች እየቀጠሉ ስለሆነ ይሄንን በተወሰነ ምዕራፍ ያለውን ደግሞ ማካተት የግድ ይልብናል ማለት ነው። እዚህ እንደዛ በሚሆንበት ጊዜ እነዚህ እንደገና revise ማድረግ ያስፈልጋል። ያ ከሆነ ግን እንደ ኢንሳይክሎፒዲያ ብሪታኒካ ትልቅ volume ኦችን ማውጣት ይቻላል። በእኛ ላይ በእያንዳንዷ ጉዳይ ነው የምልህ፣ በእያንዳንዷ ላይ አንዳንድ መጽሐፍ ማውጣት የሚቻልበት ሰፊ የሆነ ጥቆማ የሚሰጥ ነው።